ሰላም ሰላም ሰላም፣ እንዴት አላችሁ? ዛሬ ይዤላችሁ የቀረብኩት እንግዲህ ቻይነኛን በቀላሉ እንዴት መማር እንደምትችሉ ነው። በመጀመሪያ እንግዲህ እነዚህ ከፊት የምታያቸው የእንግሊዘኛ ቃላቶችን መሰረት በማድረግ ያው ቻይነኛ ፊደል ይመሰረታል ማለት ነው። First of all 你好 እንዴት ናችሁ? Hello እንደማለት ነው። 你好 እነዚህ word ኦች በሙሉ 你好 የሚለው word በራሱ ከነዚህ ያው የእንግሊዘኛ አነባቢዎች ናቸው ማለት ነው። ወይም ደግሞ በቻይነኛ 声母 ይባላሉ። 声母 G silent ይሆናል። እነዚህ initial ናቸው። Initial word የሚባሉ ናቸው። ስለዚህ የመጀመሪያው ከፖ እስከ ወ እስከሚለው ድረስ እናያቸዋለን ማለት ነው። እያንዳንዳቸው እንግዲህ አነባባቸው pronunciation ኣቸው እንዴት እንደሆነ እናያለን ማለት ነው። ቦ፣ ፖ፣ ሞ፣ ፎ፣ ደ፣ ት፣ ን፣ ል፣ ገ፣ ክ፣ ህ፣ ጂ፣ ቺ፣ ሲ፣ ዢ፣ ቺ፣ ሺ፣ ር፣ ዝ፣ ስ፣ ስ፣ ይ፣ ኡ። ስለዚህ እነዚህ እንግዲህ initial ናቸው። Initial ናቸው፣ የመነሻ word ኦች ማነው letter ኦች ናቸው ማለት ነው። ሙሉን formed ስናደርግ እንግዲህ እነዚህን ተጠቅመን word ኦችን formed ወይም እንመሰርታለን ማለት ነው። ስለዚህ ለምሳሌ በ B ብንመሰርት 爸爸፣ 爸爸 means in Chinese 爸爸 and in English father ማለት ነው፣ አባት እንደማለት ነው። ስለዚህ ፖም፣ ፎም፣ ፏ፣ ዳ፣ ተ እነዚህ እንግዲህ በቻይነኛ የአጠራር ሁኔታቸው ይህን ይመስላል። እነዚህን word ኦች መሰረት በማድረግ እንግዲህ እና እንዲሁም ከታች vowel ኦች አሉ፣ በቀጣይ ክፍል የምናየው ነው። ይሄ እንግዲህ ክፍል አንድ ነው። አይ፣ አ፣ ኦ፣ እ፣ ኢ የሚባሉ word ኦች አሉ። እነሱን ደግሞ እንዴት አድርገን እንደምንመሰርት በቀጣይ የምናያቸው ነው የሚሆነው። ለመጀመሪያ ጊዜ ግን እንግዲህ መጀመሪያ initial ኦች አሉ። 声母፣ 声母፣ ቦ፣ ፖ፣ ሞ፣ ፎ፣ ደ፣ ተ፣ ነ፣ ለ፣ ገ፣ ከ፣ ህ፣ ጂ፣ ቺ፣ ስ፣ ዥ፣ ቺ፣ ሽ፣ ር፣ ዝ፣ ስ። ይህ ስ ረዘም ይላል። ይሄኛው ደግሞ S ስ፣ የ፣ ወ። ስለዚህ አሁን እነዚህ word ኦች እንግዲህ በእንግሊዝኛ አጠራራቸው ይለያያሉ። ይሄ ለምሳሌ B የሚለው B ነው እንግሊዝኛ፣ ግን in Chinese ሲሆን ቦ፣ P ደግሞ ፖ፣ ሞ፣ ፎ። ለምሳሌ ደግሞ CH፣ CH ቺ፣ ይሄ R ለምሳሌ ር አይነት ነገሮች አላቸው ማለት ነው። ስለዚህ በዛሬው ይህን ይመስላል። በቀጣይ እንግዲህ የምናያቸው ደግሞ